ይስጥልኝ ውድ የተከበራችሁ በዓለም ዳርቻ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን፣ ዛሬ እንግዲህ አፋልጉኝ ብላ አንድ እህታችን መታለች። የምትኖረው ካናዳ፣ ልጆቹን ወልዳ እንግዲህ የራሷን ትዳር ኑሮ እየመራች የምትገኝ፣ ነገር ግን የአባትነት የማንነት ጥያቄ አላስቀምጥ ብሏት እንግዲህ አፋልጉኝ በማለት ጥሪዋን ወደኛ አቅርባለች። እኛ ደግሞ ወደ እናንተ ደጋግ ሰዎች ታፋልጉንና አግኝታችሁ ቸሩን ታሰሙን ዘንድ ይኸው መረጃውን ይዘን መተናል። ይህች አፋላጊ ልጅ ሜሮን ትባላለች። አባቷም እንግዲህ ስሙም ሆነ አንዳንድ ታገኙታላችሁ ተብሎ የሚገመትበት መረጃዎችን እንሆ ይዘንላችሁ መተናል። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ።
ሰላም እዚህ ቤቶች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። እኔ ዛሬ ለመፈለግ የመጣሁት ወላጅ አባቴን ነው። ስሜ ሜሮን ይባላል። በ1980 እንደ ኢትዮጵያውያን አቆጣጠር ዓመተ ምህረት ነው የተወለድኩትኝ። ከእናቴ ጋራ ወላጅ አባቴ የተለያየው ሕፃን ልጅ ሆኜ ነው። ስሙ ዳንኤል ረታ ይባላል። እና እናቴ እንደነገረችኝ ከሆነ እኔ ልጅ በነበርኩበት ሰዓት ቃሊቲ ቃጫ ፋብሪካ በከፍተኛ ኃላፊነት ላይ ዳይሬክተር ሆኖ ይሰራ ነበረ። በተጨማሪ ደግሞ ጨርቆስ አካባቢ ያሲን ጫት ቤት አዘውትሮ ይውል ነበር፣ ይገኝ ነበረ። እና በዛ አካባቢ ዳንኤል ረታ የሚባል የሰማችሁ፣ ያያችሁ፣ የምታውቁ ካላችሁ፣ እኔ almost ትልቅ ሰው ነኝ። ቤተሰብ ራሴ ቤተሰብም አለኝ፣ እናቴም አለች። በአጋጣሚ ተበሳጭታ ፎቶውን ስላጠፋችብኝ ፎቶውን በቅርብ ላገኝ አልቻልኩኝም። ስለ እናቱ የሆነ የተወሰነ ያህል መረጃ ሰጥታኛለች። ግን ወላጅ አባቴ ዳንኤልን የምፈልገው ማን እንደሆነ ለማወቅ፣ ትክክለኛ አባቴ መሆኑን ለማወቅ፣ እሱም እኔ እንዲያቀኝ ነው የምችለውን ጥረት አድርጌያለሁ። ቃጫ ፋብሪካ ቢሮ ገብቼ ነበር ቃሊቲ አካባቢ። ግን እኔ መታወቂያዬን ሳሳያቸው information ኑንም ስነግራቸው እኔን አምነውኛል። ግን ስሜ እንዳልኳቸው የምጠራው በእህቶች የአባት ስም ነውና መታወቂያ ላይ ያለው የአባት ስም ሌላ ስለሆነ ትክክለኛውን መረጃ ሊሰጡኝ ፈቃደኛ አይደሉም። እዛ ያሉት ሰዎች መረጃ መስጠት አልቻሉም። በእነሱ አሰራር ትክክል ናቸው። ያው ማንኛውም ሰው ሊያጋጥመው የሚችል ነገር ነው ብዬ አስባለሁ። ያጋጠመኝ ለማወቅ ስለምፈልግ ነው፣ ማንነት ስለሆነ ነው፣ ማንኝ የሚለውን ነገር ለማወቅ ነው። በምታደርጉልኝ ትብብር፣ በምትሆኑልኝ ነገር፣ በምትጸልዩልኝም ሊሆን ይችላል፣ share የምታደርጉልኝም ሊሆን ይችላል። ሮዚ አንቺን በምታደርጊልኝ ነገር ሊሆን ይችላል። ሁላችሁም ከልቤ ዝቅ ብዬ አመሰግናለሁ። በጣም እግዚአብሔር ይስጠልኝ። ተባረኩ።
ቸር ወሬውን ያሰማል። መልካም ጊዜ።
ነገር የጠፋ ለመላ፣ የቸገረ ነገር የጠፋ ለመላ፣ እንዴት ይለያያል ሰው ሳይጠላላ፣